ግን የተሰቀለውን ክርስቶስን እንሰብከዋለን።
ሰቀለውን ክርስቶስን እንሰብካለን።
ከዚህ በኋላ ሄኖክ፣ Evangelist ሄኖክ ኦርቶዶክስ ነው። ደግሜ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ።
ክርስቶስ አምላክነ ረስየነ ድልዋነ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የ EOT React ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው እኛን የሚያስተምሩ እንደዚሁ ደግሞ ቁም ነገር የምንወስድባቸው ቪዲዮ ተሰብስበዋል። እነዚህ ያን ከእናንተ ጋር አብረን ቆይታ የምናደርግ ነው የሚሆነው። ዛሬ ከምናያቸው ቪዲዮች ማለት እንግዲህ ፓስተር ዘርፌ ከበደ በአዲስ ነገር ብቅ ብላለች እና ይህ ነገር ምንድን ነው የሚለው ነገር የምንመለከት ነው የሚሆነው። እንደዚሁም ደግሞ አንድ የምስራች አለ፣ እሱን አስደምጣችሁ ማለት ነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔ support ማድረግ የምትፈልጉ ይሄን ቪዲዮ VPN ማየት እና እንደዚሁም ደግሞ ከስር በኩል thanks የምትል ምልክት አለች፣ እሷ መጠቀም እኔ support ማድረግ ያላችሁ። እዚህ አምተን ብናያቸው የምትለው ቪዲዮ ካለ ከስር ባለው በቴሌግራም link በኩል ላኩልኝ ማለት ነው። አምተን የምንመለከትና የምንማርበት ነው የሚሆነው። ማናችሁም እንዳትቀሩ፣ ሁላችሁም comment ላይ የገባችሁ እግዚአብሔር ይመስገን እያላችሁ ጻፉልኝ ማለት ነው። እንደምታደርጉት አሁን ቀጥታ የምንሄደው ወደ ቪዲዮአችን።
እመቤታችንን የያዘ ሰው የትኛውም አይነት እንቅፋት ቢመታው ወድቆ ይነሳል። የትኛው አላልፈውም ያልከው የጭንቀት ዘመን የምታልፍባት መሰላል ድንግል ማርያም ነች። ይህንን ነቢያቱም ነግሮናል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ሄዳችሁ ስታነቡ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን አይደል እንደ ገሞራ በጠፋን ነበር በመሰልን ነበር ይላል። እንደ ሰዶምና እንደ ገሞራ እንዳንሆን የቀረችልን ዘንድ ድንግል ማርያም ነች። የዳንባት ድንግል ማርያማችን እንዳትክዱ እባካችሁ። ብዙዎቹ ዛሬ በሚመስል ዲያብሎስ መጨረሻ ላይ የተመረጡትን እንኳን እስኪያስት ድረስ ኃይል ስለተሰጠው ብዙዎችን ከዚች ቤተክርስቲያን ነጥሎ ቢወስዳቸው እኔና ቤቴ ግን እግዚአብሔርን እናመልካለን ከሚሉት ከነ ኢያሱ ጋር ራሳችንን አጽንተን መኖር ያስፈልጋል።
ወንድሞቼ እህቶቼ፣ በሕይወታችሁ በቁስልም ተመቱ፣ በሽታም ይጽናባችሁ፣ ሀብታምም ሁኑ፣ ድሃም ሁኑ፣ ባለጸጋም ሁኑ፣ ምንም ሁኑ፣ ከእናንተ የማይርቅ አንድ አምላክ እግዚአብሔር ብቻ ነው። ቢጎላችሁ የእናንተ ጎዶሎነት ለሱ ምንም አይደለም። ብትነጡ ብትደከርቱ የእናንተ በሽተኛነት የእናንተ የኃጢአት ብዛት እሱን አይከረፋውም። እሱ ጸቡ ከኃጢአቱ ጋር ነው፣ ከእናንተ ጋር አይደለም። ከበሽታው ጋር ነው ጸቡ እግዚአብሔር። እናንተን ፈረስ አድርጎ ከሚወስዳችሁ ጋር ነው ጸቡ። እግዚአብሔርማ ቢጠላንማ ኖሮ መች እስከዚህ ያቆየን ነበር? ቢጠላንማ መች ከቤቱ ያደርሰን ነበር? እስቲ እውነት እያንዳንዳችን የሥራ ባልደረባችሁ፣ ጎረቤታችሁ፣ ቤተሰባችሁ ንብረታችሁን ቢወስድና ቢሰርቅባችሁ በነጋታው ታስቀርቡታላችሁ? እግዚአብሔር እኮ በአንድ ሰከንድ ለውጥ ውስጥ ሰድበህ ወዲያው ደግሞ ይቅር በለኝ ስትል ቢቀበል አምላክ እኮ ነው። ያዕቆብን ፈተናውን መራር ያደረገበት በገዛ ወንድሙ መፈተኑ ነበር። አንዳንዴ ሰው በሕይወቱ የሕይወቱን ፈተና ከባድ የሚያደርግበት ፈተናው አይደለም፣ አምነዋለሁ ከሚለው ሰው ሲመጣበት ነው ፈተናው። ያዕቆብ ይሄን አያስብም ነበር። የገዛ ወንድሜ ይገለኛል ብሎ አያስብም ነበር። ይሄ ነው የሰው ልጅ በሕይወቱ ከባድ የሚያደርገው ፈተናው። ይሄንን ከማይጠብቀው ሰው ነው ፈተና የሚመጣበት። የኢዮብ ታሪክ ማየት በቂ ነው። በመጽሐፈ ኢዮብ ምዕራፍ 16 ላይ ሚስቴ እንኳን ጠረኔን ተጸየፈች ይላል። በዓይን ጥቅሻ እንኳን የሚታዘዙልኝ ባሮቼ እንኳን ናቁኛል። የገዛ ሚስቱ እንኳን ጠረኑን ጠልታ ይሄማ ቁስለኛ ሆኗል፣ አምላኩ ቢሆን ኖሮማ እስቲ ያድነው እንደሆንን አይ ነበር ብላ ተገዳድራ ሄደች። የገዛ ሚስቱ እንኳን ርቀዋለች። እነዚህን ቀናት እንግዲህ አስታውሷ ወንድም እህቶቼ፣ ከሞቀው ሕይወታችሁ የወጣችሁበት፣ ከሞቀው ስራችሁ የተባረራችሁበት፣ ከሞቀው መንፈሳዊ ሕይወታችሁ እንጠነክራለን ብላችሁ ስትመጡ በተለያየ ጭቅጭቅና አሉባልታ የራቃችሁበትን ዘመን አስታውሱ። ይሄ ስሜት ሁላችንም ላይ ያለ በሆነ ዘመን ላይ ያዕቆብ ቤቴ ነው ብሎ በኖረበት ቤት ላይ የገዛ ወንድሙ ተነሳበት።
ለመምህራኖቻችን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልን፣ ጸጋውን ያብዛልን። እስቲ አንድ አጠር ያለች ቪዲዮ ጨምር።
ከተካፈልኩት ላካፍላችሁ። በሕይወት ውስጥ እነዚህን ሶስት ቦታዎች ሳትጎበኙ እንዳትቀሩ።
አንደኛ እስር ቤት፣ ሁለተኛ የመቃብር ስፍራ፣ ሶስተኛው ሆስፒታል ነው። እስር ቤት ሄዳችሁ ስትጎበኙ ሰዎች በተወሰነ ስፍራ ውስጥ ታጥረው እና ታጉረው መቀመጣቸውን ስታስቡና የወደዱትን በወደዱ ጊዜ ለማድረግ ያለመቻላቸውን ምስጢር ስትረዱ እናንተ የያዛችሁትን ነፃነት፣ ያገኛችሁትን ነፃነት ታስተውሉታላችሁ። ሁለተኛው ሆስፒታል ነው። ሆስፒታል በምትሄዱበት ጊዜ እና ሰዎች በዚያ አልጋ ላይ ሆነው ሽቦ ተቀጣጥሎላቸው ተቀምጠው ስትመለከቱ እግዚአብሔር ይማርህ ወይም ይፈውስህ ብላችሁ ለመናገር የመቻላችሁን ጉዳይ ስታስቡትና መወሰናቸውን ስትገምቱ በእርግጥ ጤናን የመሰለ ውብ ነገር እንደሌለ ታውቃላችሁ። እና ጤናችሁን አድንቁ። ያገኛችሁትን ጤና ልክ እንደ ነፃነታችሁ እንደ ልባችሁ በቀጠሮ ለመገናኘት እንደቻላችሁት በወህኒ ቤት ካሉት ሰዎች ይልቅ። ሶስተኛው የመቃብር ስፍራ ነው። በዚያ የመቃብር ስፍራ እጅግ በጣም ብዙ ጀግኖች ሲንጎማለሉበት የነበራትን ምድር ትተው ሕፃናት፣ አዛውንቶች፣ ሴቶች፣ የተደነቁ ባለዝናዎች፣ ጀግኖች፣ አርበኞች ብቻ እኔ ስም ስጧቸው፣ ታላላቅ ሰባኪያን፣ እነዚህ ሁሉ ተመጥነው በዚያች ሶስት ክንድ በሆነች ስፍራ ላይ ቀርተዋል። እና ዛሬ የረገጥነው መሬት፣ ዛሬ የቆምንበት መሬት ነገ ጣራችን ሊሆን ይችላል። ይህንን በማስተዋል አስባችሁበት ሕይወትን በትክክል ለመኖር ጥረት አድርጉ። እንዲያውም አጣፍጣችሁ አሁን ያላችሁን ጊዜ ለመኖር፣ ፈረንጆቹ live the moment እንደሚሉት እንዲያ ሆናችሁ ለማለፍ ሞክሩ። ዋጋ አላቸው፣ አትርሷቸው። እስር ቤትን፣ ሆስፒታልን እና የመቃብር ስፍራዎችን። እግዚአብሔር ከእናንተ ጋር ይሁን።
እንግዲህ ያው ለህይወታችን የሚጠቅሙን አንዳንድ ምክሮችን እየወሰድን ነው የምንገኘውና ተምራችሁበታል ብዬ አስባለሁ። ያው ወደ ህይወታችን መተግበር ነው የሚያስፈልገን፣ መተግበር ያለብንን ማየት ያለብንን ደግሞ ማየት ነው የሚያስፈልገውና ለአባቶቻችንም ለእኛ አባትም እንግዲህ ጸሎትን ያሰማልን።
ዮሴፍ።
አቤት።
እንዴት ነህ?
ደህና።
ምንድን ነው አንተስ የምታሳየን ዮሴፍ?
ስሜ ዮሴፍ ደገፈ ይባላል።
እሺ።
የእኔ talent ኤ ግዕዝና ድቁና ነው።
እሺ።
ትልቅ ስሆን ደግሞ መሆን የምፈልገው ሳይንቲስት ነው።
እሺ፣ አሁን በግዕዝ ትችላለህ?
አዎ።
በግዕዝ ትንሽ ነገር፣ በደሞ ዲያቆንነትህን ደግሞ በዜማ ትንሽ ነገር ትላለህ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት እግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙ ዘሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
እሺ፣ ድቁንና ምን ያህል ጊዜ ተማርክ?
ለአንድ ዓመት።
ለአንድ ዓመት። አሁን በዜማ የምትለው ነገር አለ?
ይኖራል።
ይኖራል፣ አይጠፋም። እስቲ በል።
ጸልዩ በእንቲአነ ወበእንተ ኵሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅር ለኢየሱስ ክርስቶስ ሰብሑ ዘምሩ።
አዎ፣ በጣም ደስ የሚል ነው። ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ጤና ያስጥልን፣ የአገልግሎት ዘመን ይባርክ። ልጆችን እንግዲህ በእነዚህ አይነት መልኩ ማሳደግ አለብን። ይሄ ብቻም አይደለም፣ እንዲሁም አንድ ድንቅ ልጆች ላይ የቀረበች ልጅ አለች እና እስቲ እሱንም እንመልከት።
እስቲ ከችሎታሽ አንድ ዘፈን ዝፈኝልኝ።
እኔ አልዘፍንም።
እንዴት?
ክርስቲያን አይዘፍንም።
እሺ፣ አንቺ ምን እንደምታቀርቢልኝ?
አንድ ጥቅስ አለኝ።
እስቲ በይው።
በልዑል መጠጊያ የሚኖር ሁሉም በሚችል ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። በግራሽም እይ በቀኝሽም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም።
እሺ፣ መዝሙርስ?
የራሱን መዝሙር ነው የምለው።
ዘምሪልኝ።
በልዑል መጠጊያ ውስጥ እኖራለሁ፣ ሁሉን ቻይ አምላክ ከለላዬ ነው። እርሱ ብቻ ከለላዬ፣ አልፈራም፣ እኔ አልፈራም፣ በቀንም እኔ አልፈራም፣ በምሽትም እኔ አልፈራም። ስሙ አለኝ እኔ አልፈራም፣ ደሙ አለኝ እኔ አልፈራም።
ልጆች ምሳሌ አድርገው ማደግ ያለባቸው ማንን ነው?
እናት።
በጣም ጎበዝ፣ ጥሩ ምሳሌ።
ሁለተኛ ደግሞ አባታቸው።
እሺ። አባታቸው።
አንድ ብቻ ይቀረኛል።
ምን?
አክስት።
አክስታቸው። አሁን ለልጆች እናት፣ አባት፣ አክስት ተንኮል፣ ክፋት፣ ሐሜት፣ ወሬ ቢያሳዩአቸው ልጆች ሲያድጉ ምን ይሆናሉ?
እሱ መልሰው ራሳቸው ያደርጉና መሳደብ፣ መማታት፣ መደባደብ ይጀምራሉ።
ትልልቅ ሰዎች ከእኩዮቻቸው ጋር ሲሆኑ ምን አይነት ወሬ ነው ማውራት ያለባቸው?
መጠንቀቅ፣ ልጆቹ የሚሉትን ነገር ሰምተው ወይም መጥፎ የሆነ ነገር ከሆነ መልሰው ለሌላ ልጆች ያስተምራሉ ወይ ሂዱ ተጫወቱ ማለት አለባቸው።
ቤት ውስጥ ከእናትሽ ጋር ቁጭ ስትሉ ስለምን እንደምታወሩት?
ምንም አናወራም። አውርተንም አናውቅም።
ኧረ አውርታችሁ አታውቁም። አይሽ የሆዱ ሲነግሩት የኮረኮሩት ያህል ይስቃል ይባላል። እሷ ያው በሳቅ እየሞተች ነው።
ዝም ብላ ትስቃለች እቺ እናቴ።
ታውቃለች። ማነው ስሟ?
ስንታየሁ።
ትወጃታለሽ? ለምን?
ስለምታምር።
አንድ ሰው ወላጅ ለመሆን ምን ምን ማሟላት አለበት?
መጀመሪያ ልጅ ሲሆን ለልጃቸው አንደኛ ልብስ መግዛት፣ ሁለተኛ ምግብ ማብላት፣
እሺ። እሺ።
ሶስተኛ ማሳደግ፣
እሺ።
አባትና እናቶቹ አለመለያየት።
ምን ማለት ነው? አልገባኝም።
አለመለያየት ስልክ ባለትዳር ሆነ አለመፋታት። እናትየዋ ልጇን ብቻዋን ታሳድጋለች፣ አባትየዋ ሌላ ያገባ። እንደሳ አለማድረግ እንደ ነው ነገር።
እንዲህ አስደነገጥሽኝ። ይሄና አንቺ እንዴት አወቅሽ? ገና ሕፃን አይደለሽ?
አውቃለሁ እኮ እኔ።
ለምንድን ነው ልጅ እያላቸው አባትና እናት የሚለያዩት?
ስላልተግባቡ ወይ
ስላልተግባቡ። ይሄ እኮ የትልቅ ሰው አማርኛ ነው ወገን። ትልቅ ሰው ራሱ እንደዚህ አስተካክሎ አይልም፣ ስላልተግባቡ አይልም።
ወይም ካልተግባቡ ይለያያሉ፣ ከተግባቡ ደግሞ አይለያዩ።
አሁን ሲለያዩ ልጅ ምን ይጎዳል?
ወይ እናትየዋ ብር ከሌላት እሷ የቤት ኪራይ ለመክፈል ውድ ከሆነባት ደውላ የቤት ኪራይ ክፈልልኝ ስትለው ጸጥ ብሎ ከወይም አለመስጠት ወይም እኔ አልከፍልም አለማለት መክፈል።
በጣም ድንቅ ልጅ ናትና እንግዲህ ልጆቻችንን እንደዚህ በስርዓቱ በአግባቡ እናሳድግ ነው ትፈልጋለሁ።
Okay፣ ዛሬም በድጋሚ መጥቻለሁ። በጌታ ቀን ከቅዳሴ በኋላ እንደዚህ በሚያምር የሀገር ልብስ ማን እንዳለበሰኝ መጨረሻ ላይ እነግራችኋለሁ። ዋና የመጣሁበት ምክንያት ግን ምንድነው? ቅዳሴ ላይ ዲያቆኑ የሆነ ትእዛዝ ያዘንና ግን ሳንፈጽም የምናልፈው ነገር አለ። አንድ የሆነ ነገር በጣም ብዙዎቻችን almost ሁላችንም በሚባል ደረጃ ባለማወቅ ይመስለኛል። ስለዛ ዛሬ እሱን አሳውቃችኋለሁ። So ካሁን በኋላ ራሳችሁም ደግሞ ለሌሎች ጓደኞቻችን ቢያሳውቅን ደግሞ ሁሌም እናደርጓለን ማለት ነው። ስንታዝ ምን መሰላችሁ? ዲያቆኑ ቅዳሴ መሃል ላይ ጸልዩ በእንተ ሰላም ብሎ በዜማ ይናገራል እና በዜማ ሲናገር ወይም ሲጣራ እንደሚለው እርስ በእርሳችሁ በተቀደሰ ሰላምታ ሰላም ተባባሉ ነው የሚለው። እና እኛም ደግሞ መልሰን ምን እንላለን? ያኔ ምናልባት ቦታውን እንዳትረሱት ማለት ነው። ለማስታወስ ያህል የተወሰነ በዜማ ልበለው፣ ያው ዜማዬን ግን እርሱት። ክርስቶስ አምላክነ ረስየነ ድልዋነ ከመ ንታማ በበይናቲነ በአምሃ ቅድሳት እንላለን። ክርስቶስ አምላካችን በተቀደሰ ሰላምታ ሰላም እንባባል ዘንድ የበቃን አድርገን እያለ ነው። ስለዛ እንደዛ ስንል እርስ በእርሳችሁ ሰላም ተባባሉ ተብለን አይደል እንደዛ እያልን ያለ ነው። ስለዛ እዛ አካባቢ ያሉ ክርስቲያኖች እርስ በእርስ ቅዳሴ ላይ ያሉ ማለት ነው እጅ እየተነሳሱ ሰላም እየተባባሉ ነው የሚያደርጉት። አንዳንድ ሰው ዝም ብሎ ብቻ እንደዚህ ብሎት ያልፋል። አንዳንድ ሰው ደግሞ ወደ አራቱም አቅጣጫ ብቻ ዝም ብሎ አንገቱን እንዲህ እንዲህ ይላል። እንደዛ ሳይሆን እርስ በእርስ ነው። እርስ በእርስ ለምን እንደዛ እንደተባልን ደግሞ ማወቅ አለብን። ለምን እንደተባልን ከማሳወቄ በፊት ግን ይህ practice by the way ሁሉም ጋር አለ። ጥንታውያን ቤተክርስቲያናት ኮፕቲክ ጋር ብትሄዱ ለምሳሌ በራሳቸው ባህል እንግዲህ እጃቸውን እንደዚህ ያደርጉና ሌላኛውም ያኛውም ሰው እንደዚህ አድርጎ መቶ እርስ ምንድን ነው እጆቻቸውን ያሾላልኩና አድርገው ይላሉ። ይሄ ኮፕቲክ ነው። እኛ ደግሞ ቢያንስ እጅ እንነሳሳለን ማለት ነው። ጎንበስ ጎንበስ ነገር። ጥንት ላይ ከ1600 ዓመት በፊት የነበረችው ቤተክርስቲያናችን፣ okay፣ የዛሬ 1600 ዓመት አካባቢ የነበረችው ቤተክርስቲያን የኛ ቤተክርስቲያን ናት እንጂ የሌላ አይደለችም እንደምታውቁትና የምትቀድስ ቤተክርስቲያን ናት። እሷም ልክ እንደዚሁ የዛን ጊዜ ምን ይሉ ነበር ቅዳሴ ላይ? ተመልከቱ። የቅዱስ ቄርሎስ መጽሐፍ ነው። Catechetical lecture ኡ 23ኛው lecture ላይ እንዲህ ይላል። ቁጥር 3 ላይ ያከበብኩበትን ይሁ። Then the deacon cries aloud፣ ዲያቆኑ በታላቅ ድምፅ እንዲህ ብሎ ይጮሃል። ምን ብሎ? "Receive one another and let us kiss one another"፣ እርስ በእርሳችን ሰላም እንባባል እንሳሳም ይል እና ከዛ ቀጠል አድርጎ ደግሞ እንዲህ ያለው መሳሳም በሌላ ቦታ ከጓደኞቻችሁ ጋር እንኳን እንደምትሳሳሙት ወይም ሰላም እንደምትባባሉት አይነት አይደለም። ይህ ከነፍስ የሆነ ከውስጥ የሆነ አይነት ግንኙነት ነው ይላል። ለምን እንደዛ እንደምናደርግም ደግሞ ቀጠል አድርጎ ያብራራል ቅዱስ ቄርሎስ። ለምን መሰላችሁ? ወደ ቅዱስ ቁርባን ልንቀርብ ስለሆነ እርስ በእርሱ ምናልባት የተጠላላ እንኳን ቢኖር፣ የተጣላ እንኳን ቢኖር እዛው ተታርቆ ከልብ የሆነ፣ ይሄ አየር ላይ ሰላም እንዴት ነህ ምናምን እንደሚባለው ብቻ አይደለም። ከልብ የሆነ ሰላምታን በፍቅር ሆኖ በተቀደሰ ሰላምታ ሰላም ተባብሎ ከዛ በኋላ ነው ወደ ቅዱስ ቁርባን የሚኬደው እና ይህ ትልቅ የሆነ ስርዓት ነው። ይህንን ስርዓት ባለማወቅ ስለማንፈጸመው ከአሁን በኋላ ቅዳሴ ላይ ሁሌም እንደዛ ስንባባል ከጎናችን ካሉ ክርስቲያን ወንድሞቻችን ጋር፣ ሴቶች ደግሞ ከእህቶቻችሁ ጋር ሰላም ልትባባሉ ይገባል ማለት ነው። እጅ ልትሰጣጡ ይገባል። ሲገባ እንደዛ የምትስታደርጉም ደግሞ ከልባችሁ ከልባችሁ በፍቅር ሊሆን ይገባል ነው። So ይህን ላሳያችሁ ይሄ ነው። በጣም የሚያስገርመው ግን የዛሬ 600 ዓመት አካባቢ ይሄ ስርዓት አለ። ያቺ የምትቀድሷ ቤተክርስቲያን የእናንተ ቤተክርስቲያን ናት። ይሄ አያስገርምም?
ወንድማችን አክሊል ቃሎት ያሰማልን፣ ረዥም እድሜን ከጤና ጋራ ያድልን ይስጥልን። ያው ተምራችሁበታል ብዬ አስባለሁ። ብዙ ጊዜ ይባላልና ከእኔም ጭምር አንዳንድ ጊዜ እናያለን ጎንበስ ጎንበስ ብለው ወደዚህም ወደዚህም በአራቱም አቅጣጫ ጎንበስ የሚሉ ሰዎችን ወይም ብቻ ሰላም የሚባሉ ሰዎችን እናያለንና አብዛኞቻችን ግን አንልም። ለምሳሌ ያክል እኔ በግሌ ብዙ ጊዜ እንደዚህ ነገር አላደርግም፣ ሰላም አይደለም። አውቀዋለሁ፣ ቃሉ ትርጉሙን አውቀዋለሁ፣ ሰላም መባል እንዳለብን፣ ግን ብዙ ጊዜ ለምን እንደሆነ ብቻ የሚይዘን ነገር አለ እንዳናደርግና ሰው በጣም ትልቅ የተቀደሰ ሰላምታ ስለሆነ ሁላችንም ከአሁን በኋላ እንግዲህ ይሄን ነገር እንደምናደርግ ቃል ራሳችን መግባት አለብን። በያለንበት ቦታ ሆነን ቅዳሴ ስናስቀድስ ሰላም መባባል አለብን። ጎንበስ ብለን እጅ መንሳት ይኖርብናል። ይሄም ደግሞ ለምን እንደሆነ ወንድማችን አክሊል ተምራችሁበታል። በድጋሚ ወንድማችን አክሊል ቃሎት ያሰማልን፣ ጸጋውን ያብዛልን። እንቀጥል እስቲ።
እኔ ለሙሽሮቹ አንድ ምርቃት መርቄ ልውረድ። የተወሰኑ ሽበቶች ስላወጣው እየሰራ ነው ምርቃቴ እና ብጠቀምበት ይሻላል። እግዚአብሔር ጋብቻቸው የአብርሃምና የሳራ ያርግላቸው። የአብርሃምና የሳራ በነገራችን ላይ ምርቃቱ ለነሱ ብቻ አይደለም ለእኛም ጭምር ነው። አንዲት ሴት ጠዋት ጠዋት እሑድ እሑድ እየሄደች ትጸልያለች። እንደው እግዚአብሔር ሆይ ምን አለ ትዳር ብትሰጠኝ፣ ለእኔ ትዳር አጥተህ ነው እያለች ስትለምን ስትለምን አልመጣ አለ ትዳሩ። መጨረሻ ላይ አንድ እሑድ ሄደችና ጸሎቷን ቀየረችው። እግዚአብሔር ሆይ ትቼዋለሁ፣ የኔን ባል ተው፣ ባል አትስጠኝ፣ ለእናቴ ግን ጥሩ አማች ስጣት አለች። ለማን ነው የጸለየችው? ለራሷ ነው። እና አሁን የአብርሃም የሳራ ማለት ለሙሽሮቹ እንዳይመስል ለእኛ ነው የጸለይ ነው። እንዴት? እሱን ቆይ ላቆየው። አብርሃምና ሳራ በድህነት ውስጥ በማጣት ውስጥ ፍቅር የነበራቸው ናቸው። አብርሃም ከቤተሰቦች ተለይተህ ውጣ ሲባል ሀገሩን ጥሎ ሲወጣ ይሄ ለዘመዶቹ ያልሆነ ለእኔ አይሆንም አላለች። ተከትላ ወጥታለች። ወዴት ነው የምንሄደው? ምን ልታበላኝ ነው? ከኖርክበት ሀገር ስትወጣ ምን የት ነው ይዘህ የምትሄደው አላለች። ስለዚህ የአብርሃም የሳራ ያርግላችሁ ማለት በማጣት በማግኘት ውስጥ የማትለያዩበትን ፍቅር ይስጣችሁ ማለት ነው። እግዚአብሔር ይስጣቸው።
ቀጣይ የምንመለከተው እንግዲህ የዘርፈ ጉዳይ ነውና ዘማሪ ዘርፌ በላት፣ ፓስተር ዘርፌ በላትና አሁን እንግዲህ ቆየች ከወጣች ሁሉም የሚያውቀው ነውና የእኛም መዝሙር ዘምር ተይዛለች። እንግዲህ ተይዛለች ስላችሁ ፖስተር ላይ ዘመረች እና እስቲ እንስማት።
እኛ ግን የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን።
እኔ በነገራችን ላይ መዝሙሩ ሳይሆን reaction ኑ ምንም አልተመቸኝም። ምንድን ነው መደነስ ጀመረች እዛ ጋር ሆነና በጣም ያሳፍራል። በዚህ ልክ መውረድና መዝቀጥ በጣም የሚያሳፍር ነውና ከዘመርሽ እንግዲህ በስርዓቱ በፊት እንደመዘምሪው እኛ ግን የሰቀለውን ሰብከዋለን ብለሽ መዘመር ነው እንጂ መደነስ ጭፈራው ምናምን አዎ አመል እንግዲህ አይለቅም ነው ችግሩና እስቲ አንድ ወንድማችን ሚኮ የሰራውን ለምን አሳያቸው።
ትሽ መዝሙር አታበላሽ አንቺ።
እኛ ግን የተሰቀለውን ክርስቶስን እንሰብከዋለን፣ እንሰብከዋለን።
ሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን።
እንግዲህ መዝሙራችን እንደዚህ በስርዓት የሚዘመር ነው እንጂ ማንም የተነሳ የሚጨፍርበት አይደለም። በነገራችን ላይ አንድ መምህራችን መምህር ዲያቆን ሄኖክ ላይ የሚናገር ቃል አለች እና ይህ ምንድን ነው? ቤተክርስቲያን እውነት እንደሆነች ወይም እውነተኛ እንደሆነች የምታውቁት፣ የኢትዮጵያ ቤተክርስቲያን እውነተኛ ቤተክርስቲያን እንደሆነች የምታውቁት ምንድን ነው? አንድ ነገር ሐሰት ከሆነ ወይ ውሸት ከሆነ፣ የውሸት ነገር ከሆነ ሌላ አካል እውነት ነገር አለ የሚል አካል የአንተን ሐሰት አይወስድብህም። ሰው እውነት እንዳለ የምናውቀው ምንድን ነው? እውነቱን እኛ ጋር እውነት ስላለ ነው። ሐሰተኞች ደግሞ ከኛ የሚወስዱትና እንዲሁም እስቲ አንድ ወንድማችን አጠር አድርጎ የተናገረ ነገር አለች፣ እንስማ ውስጥ።
እንደው ይሄን ኮፍያ ለባሽ የሚይዝልን ሰው ይጥፋ።
አንተን ራሱ ልክ የሚያስገባ ጠፍንጎ የሚያስር ሰው ስላጠፋ እንዲህ ልክ ልክህን እነግርሃለሁ። Guys፣ ምን ማድረግ እንዳለባችሁ ታውቃላችሁ። ያንን ያደረጋችሁ ስሙት።
ጌታ ሆይ አንተ አለ በዓል ሲመጣ ነው እንዴ ስጋ የምትበላው? አንተ እዩ ጩፋ መናገር የፈለግከው ታህሳስ 29 የገናን በዓል አክብር መች ይላል መጽሐፍ ቅዱስ ነው። አንተ በአንድ እንትና በሁለት እንትና በሶስት እንትና እያልክ 30ውን ቀን ከፋፍለህ የምታከብረው መጽሐፍ ቅዱስ እዚህ ጋር እንደዚህ አድርጉልኝ ብሏል እንዴ?
እስኪ ልጠይቅህ፣ እንዳልከው እንኳን ቢሆን ቀናት ለመስጠቱ እኛን እንሳት ነው። አንተ እንደው በሞቴ ካጠፋነው ጋር መጥፋቱ ልክ ነው። ብንሳሳት እኛ ብናጠፋም እኛ ደግሞ ብንጠየቅ እኮ አንተ ምን ቤት ነህ ከተበረዝነው ስር ስርዓት የምትሰርቅ? ከመጽሐፍ ቅዱስ ውስጥ የጌታ ልደቱ ታኅሳስ 29 የሚል ካልተጻፈ መጽሐፍ ቅዱስ ብቻ የምትሰብክ አንተ ለምን ከኛ ስርዓት ልብ ተለከፈ? ከጧፍ ከነጠላ ጸናጽል መቋሚያችን ያሬዳዊ ዜማ ቅዳሴና መዝሙራችን ምኑ ተስማማችሁ? ምን አዲስ ተገኘ? በግዙፍ አዳራሽ የጌታ ማክበሪያ ስለምን ተሰኘ? እስኪ መልስልኝ። ግድ የለም እመነኝ። መምህር እንዳሉት እምነት ትክክል ካልሆነ በስተቀር ማንም በዚህች ዓለም ፈቀርክም አልፈቀርክ ስርዓትህን ወስዶ ሊመስልህ የሚጥር ከቶ ማንም የለም። ገባህ? ይግባህ።
በትክክል የአንተ እምነት ልክ ከሆነ ነው እንጂ እምነት ልክ ካልሆነ በቀር ያለበት ውሸት ከሆነ የአንተ ነገር የሚወስድ ማንም የለም። ትክክል ከሆነ ግን ይወሰድብሃል፣ ውሸት ከሆነ አይወሰድብህ። ለምሳሌ ያክል እኛ ከእናንተ ምንም ነገር አንወስድም። የትኛውንም ስርዓት ይሄው ፕሮቴስታንቶችን እዩ፣ እነሱ ጋር ይሄ ነገር አለ እኛም ጋር ይምጣ የሚል አንድ ሰው የለም። ልክም አይደለም የሚባል እንኳን ለምን የሐሰት ስብስብ ስለሆነ፣ ውሸት ስለሆነ፣ ጌታ የሚያሰብክበት ቦታ ስለሆነ፣ ጌታ ጌታ የሚሸት ነገር ስለሌለ ምንም አንወስድም ከእናንተ። እኛ ጋር መታችሁ ምን ይቀራል? ምን ላንሰላችሁ ነው? ታቦት ነው። አዎ ታቦትም እንግዲህ በቅርቡ ታስገባላችሁ እናስባለን። እንግዲህ ምንም አልቀራችሁም እኮ ይዞ ሁሉን ነገር ወስዳችሁታል፣ ሁሉን ገብራችሁታል። በሉበት፣ ችግር የለውም። ዘምሩት፣ ችግር የለውም፣ ችግር የለውም። እዛ ከምትደንሱ ከምትጨፍሩ በእኛ መዝሙር ብትዘምሩ እኔ እንደ ግለሰብ፣ ይሄ ግለሰብ አስተያየት ነው፣ አሪፍ ነው ብዬ አስባለሁ። ግን ስታደርጉ በስራ በአግባቡ እኛ እንደምናደርገው እንጂ እንደ ማላገጥ፣ በመዝሙሩ ላይ መሳለቅ፣ ኦርቶዶክሲያን ይቃጠሉበት ብሎ ከራስ ጋር ጨምሮበት መዘመር እንደዚህ አይደለም። እኛ በምንዘምርበት ስርዓትና ልክ ዘምሩ። ከዛ ግን አበላሽታችሁ እንዳትዘምሩብን የኛ ስለሆነ መዝሙሩ። ኢትዮጵያ ህጋችን ደግሞ ኢትዮጵያ ህግ ደግሞ አይደል ምን እንደሆነ copyright እኮ ይዛል እኮ በይዞ copyright የሚባል ነገር አለ። So ስትዘምሩ መዘመራችሁ ካቀረ በስርዓቱ በአግባቡ ያለ ጭፈራ ዘምሩ። አሁን ቀደም ዘርፍ እንዳደረጉ ሳይሆን በስርዓቱ ቆማችሁ ነጠላችን ለብሳችሁ ዘምሩ። ጧፉን ይዛችሁ መጨፈር እኮ ነው የጠላነው እኛ እንጂ ጧፉን ይዛችሁ መጨፈራችሁ ትርጉም ከገባችሁ normal ነው። ትርጉም ካወቃችሁ ግን ትርጉሙ ሳታውቁ ይዛችሁ የምትጨፍሩ ከሆነ ይሄ በጣም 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 የሚያሳዝን ነገር ነውና ጌታ ልቦናችሁን ይፈታችሁ፣ ወደ ጌታ ቤተክርስቲያን ይጨምራችሁ እንምላቸውን ቢሆን ኑ በብርሃኑ ተመላለሱ እያልን እንገኛለን። እህታችን ዘርፈም እንግዲህ ምኞቱ ካለሽ ነይ። ጌታ ቅድም መጀመሪያ እንዳየነው ኢየሱስ ክርስቶስ እንግዲህ አሁን አጥፍተሽ በሰከንድ ውስጥ አሁን ይቅር በይኝ ብትዩ ይቅር ይልሻል። ምንም ነገር የለም ያ ነገርና መመለስ የምትፈልገው እንግዲህ ዛሬም ቤታችን ክፍት ነው። የጌታ ቤት ክፍት ነው፣ አይዘጋም፣ በረቱ አይሞላም። መቼም ቢሆን ለእናንተ ክፍት ነው፣ ለእናንተ ቦታ አለና እንድትመጡ እንድትቀላቀሉ ስንፈልጋለን። ፍላጎቱ ካላችሁ፣ ጌታ ከገባችሁ፣ ጌታን የምታውቁት ከሆነ፣ የምትወዱት ከሆነ ወደ ቤተክርስቲያኑ ማምጣት ነው። ወደ ጌታ ቤተክርስቲያን ነው እያልናችሁ ያለ ነውና ከመጣችሁ አይቀር ጠቅልላችሁ ነው ወይም አንመጣም ካላችሁ ደግሞ እራሳችሁን ችላችሁ እዛው ኑሩልን ነው የምንላችሁ። እስቲ አንድ ከዚህ በፊት ፓስተር ነበር፣ ወደ ጌታ ቤተክርስቲያን ተቀላቅሏል። እንግዲህ አሁን ላይና በየመንገዱ ይሰብክ ነበርና እስቲ አንድ የተናገረው ነገር ላሰማችሁ።
ሰላም ሰላም፣ ውድ የሀገሬ ልጆች፣ ሰላም ለእናንተ ይሁን። እንግዲህ ቀድሞ Evangelist ሄኖክ በሚባለው ስም የምታውቁኝ ወንድሞቼ እህቶቼ፣ እንግዲህ ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። ምናልባት ይህንን መልእክት ሲሰሙ ብዙ ሰዎች ሊያዝኑ ይችላሉ። I'm sorry to say this፣ ምንም ማድረግ አልችልም። ብዙ ጊዜ ያው እግዚአብሔር ቃል ፈትኑ፣ መርምሩ፣ መልካም የሆነውን ያዙ ይላል። ብዙ ጊዜ ስመረምር ስፈትሽ ኖሬያለሁ። It takes time፣ ጊዜ ይወስዳል። ዛሬ ግን አንድ ነገር ላይ ደርሻለሁ። ጳውሎስ ለቆሮንቶስ ሰዎች በጻፈው ላይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 መጨረሻው ላይ የሚበልጠውን ነገር አሳያችኋለሁ ይልና ምንድነው ይሄ የሚበልጠው ነገር ብዬ በጣም ልቤ ተንጠልጥሎ ምዕራፍ 13 ላይ ስገባ ስለ ፍቅር ያወራል። እንግዲህ ስጋዬን እስኪቃጠል ድረስ አሳልፌ ብሰጥ፣ ለድሆች ያለኝን ሁሉ ሽጬ ብሰጥ፣ ብዙ ነገር ባደርግ፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል እና እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ፍቅር ግን ከሁሉ ይበልጣል አለ። እንግዲህ የሚበልጠው level ኡ ፍቅር ነው ማለት ነውና ፍቅር ቸርነትን ያደርጋል፣ በጎነትን ያደርጋል፣ መልካምነትን ያደርጋል። ፍቅር በተግባር የሚታይ ነገር ነው። እንግዲህ ስለ ፍቅር detail እዛ ምዕራፍ ላይ ማንበብ ትችላላችሁ እና የሕግ ፍጻሜ የሆነውም ፍቅር እንደሆነ ክርስቶስ ተናግሯልና የሙሴ ሕግ እንዳለ እናውቃለን። ዓይን ያጠፋ ዓይኑ ይጥፋ፣ ጆሮ እንደዚህ ያደረገ እንደዚህ ያድርግ፣ ባደረገው በዚያው እንዲቀጣ ማለት ነው። ነገር ግን ገላትያ ምዕራፍ 6 ቁጥር 2 ላይ ምንድነው የእግዚአብሔር ቃል የሚናገረው? ክርስቶስ እንደዚህ አለ፣ እርስ በርሳችሁ አንዱ የአንዱን ሸክም ምን ይበል ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ ይላልና አንዱ አንዱን መሸከም ፍቅር በተግባር የሚታይ ነገር ነው ወንድሞቼ። ይህንንም እንደውም ዮሐንስ በመልእክቱ ላይ ሲያረጋግጥልን አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 17 ላይ ወንድሞች ሆይ ይላል፣ ነገር ግን የዚህ ዓለም ገንዘብ ኖሮት ወንድሙ የሚያስፈልገውን ሲያጣ አይቶ ባይራራለት እንዴት የእግዚአብሔር ፍቅር በሱ ውስጥ ይኖራል ይልና ወንድሞች ሆይ በእውነትና በስራ እንጂ በቃልና በአንደበት ብቻ አንዋደድ ይላልና ፍቅር practically የሚታይ ነገር ነው። ብዙ ጊዜ አዝኛለሁ እና በጣም የሚገርመው አንድም ቀንም እኔ ስለ ፕሮቴስታንት ወይም ፕሮቴስታንት ሁኑ ብዬ ሰብኬ አላውቅም። እኔ የምሰብከው ምንድነው? የተሰቀለውን ክርስቶስን ነውና ኦርቶዶክስ ቤተክርስቲያን ላይ ምንድነው ያየሁት ነገር? ፍቅርን አይቻለሁ። ከሁሉ የሚበልጠውን ነገር፣ የሕግ ፍጻሜ የሆነውን ነገር ብዙ ጊዜ አጠናለሁ እና እርስ በርስ የሚረዳዱት አንድነት አያችሁ፣ እንደ እግዚአብሔር ሐሳብ እርስ በርስ አንዱን ማንሳት፣ ይሄ ፍቅር በኦርቶዶክስ ቤተክርስቲያን ላይ አይቻለሁ። ስለዚህ ዛሬ አንደኛ ብዙ negative የሰራኋቸው ቪዲዮዎች አሉ በኦርቶዶክስ ቤተክርስቲያን ላይ። ዛሬ እንግዲህ በጣም ታላቅ ይቅርታ ኦርቶዶክስ ቤተክርስቲያንን እጠይቃለሁ። አሁን እኔ በዚህ ሁሉ መሃል ከዚህ በኋላ ሄኖክ፣ Evangelist ሄኖክ ኦርቶዶክስ ነው። ደግሜ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ። ወደ ኦርቶዶክስ ወደ እናት ቤተክርስቲያኔ ተመልሻለሁ። የሚበልጠውን ነገር በኦርቶዶክስ ቤተክርስቲያን ላይ አግኝቻለሁ። ፕሮቴስታንት ውስጥ ይሄ የለም፣ በፍጹም የለም። አልዋሽም፣ የለም። ፍቅር የሚባል ነገር የለም። ጥሎ ማለፍ ነው ያለው። ስለዚህ ፍቅር አሸንፎኝ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ። ቤተክርስቲያናችንም አታሳፍረኝም። በታላቅ ምሕረት በታላቅ ይቅርታ ተቀብላኛለች። አመሰግናለሁ። ለዘላለም እግዚአብሔር አምላክ ይባርካችሁ።
አሜን። እንግዲህ ወንድማችን ሄኖክ እግዚአብሔር አምላካችን በቤቱ ያጽና። ያው ፍቅር የተመታልን ያን ፍቅር እንግዲህ ለሁላችንም ያጋባልን እና በጠባብ መንገድ ላይ ቆሞ የቀደመዎቻ መንገድ ጠይቁ ይላል። ሰው ቆማችሁ መጠየቅ አለባችሁ። ልክ እንደ ወንድማችን ስትጠይቁ ደግሞ ስትመለከቱ ስትመረምሩ እውነተኛዋ ቤተክርስቲያን የምታገኘው ቤተክርስቲያን የጌታ ቤተክርስቲያን የምታገኘት ነው የሚሆነው። እንግዲህ ወንድማችን እግዚአብሔር ፈቅዶ ወዶ ወደ ቤቱ መልሶታልና እግዚአብሔር አምላካችን ይመስገን፣ ክብሩን ሁሉ እሱ ይውሰድ። እንግዲህ ሌሎቻችሁም ካላችሁ በዚህ መንገድ እንግዲህ ቁሙ፣ መንገድ ላይ እውነተኛው መንገድ የቀደመችዋ መንገድ ጠይቁ፣ ታገኛላችሁ። ማን እንደሆነች ወደ እሷ መቀላቀል እንግዲህ ምንም አያስፈልግም። በጌታ ማመን የሚያስፈልጋችሁ ተጠምቃችሁ መመለስ ነውና ሰው በልባችሁ በንጹህ ልባችሁ ጌታን ከፈለጋችሁ ታገኙታላችሁ። የምታገኙት ነው ቤተክርስቲያን ውስጥ ነው። ቤተክርስቲያን ውጭ ደግሞ ጌታ የለም። ከቤተክርስቲያን ውጭ ጌታን ልታገኙ አትችሉም። ከልባችሁ ጌታን የምትፈልጉ ከሆነ ጌታን የምታገኙት ነው ቤተክርስቲያን ውስጥ ነውና ወደዛ እንድትመጡ ማለት ፈልጋለሁ። ቪዲዮአችንን የሚመስል ነበር። ቪዲዮአችን አውፕ ተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ይሄ ቪዲዮ like ማድረግ እንዳይረሳ፣ እንደዚሁም ደግሞ subscribe ያደርጋችሁ ሀሳብና ያሳችሁ comment ላይ አስቀምጡልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።